የኢትዮጵያ ሀገራዊ ምክክር ኮሚሽን ዜጎች ለሚያነሷቸውና ለዘመናት አላግባቡንም ቁጭ ብለን ልንመክርባቸው ይገባል ባሏቸው ጉዳዮች ላይ ለመምከርና ዘላቂ መፍትሄ ላይ እንዲደረስ ለማድረግ በቁርጠኝነት እየሰራ ይገኛል። ኮሚሽኑ መመካከሩ የተሳካ እንዲሆን ሁሉም የህብረተሰብ ክፍል ተሳትፎ እንዲያደርግ፣ አለኝ የሚለውን አጀንዳ እንዲያስይዝ ሁሉንም አማራጮች በመጠቀም ጥሪ እያቀረበ ይገኛል። በዚህ ውስጥም የሴቶች ተሳትፎ የተሻለ እንዲሆን ኮሚሽኑ እየሰራ ያለው ስራ እንዳለ ሆኖ ሴቶች በራሳቸው ይታየኛል የሚሉትን አጀንዳ ማስያዝ አለባቸው ያሉት የኦሮሚያ ክልልን የወከሉ የህዝብ ተወካዮች ምክር ቤት አባላትና የጨፌ ኦሮሚያ አፈ ጉባኤ ናቸው።
እንደ መንግስትም ደግሞ ተቀርጾ ያለው ነገርም አለና በዛ ወደ ኋላ ማለት የለብንም፣ ወደ ኋላ ማለትም የለባትም። ሴቶች በግልጽነት አጀንዳዋን አቅርባ አጀንዳዋ ላይ መወያየት አለባት። ይሄ ነው ሀገራዊ ምክክር ኮሚሽን አንድ ሊያደርገን የሚችለው በዚች ሀገር ላይ። ሌላ ሀገር ሴት ሌላ ሀገር የለውም። ሌላ ብሔር ብሔር ሌላ ብሔር የለውም። ብዙ ብሔር ብሔረሰቦች ነው ያለው እዚህ። ኢትዮጵያ ለሁሉም አንድ ናት።
መንግስትም በሩን ክፍት አድርጎ እጁን ዘርግቶ ችግር ባለ በተባለበት ቦታ ሁሉ ለመወያየትና ችግሩን ለመፍታት ዝግጁ ነውና እኛም እዚህ ውስጥ እንደ አንድ አባል መስራት ያለብንን ነገር መስራት አለብን። ሌላውም ደግሞ ሰላም ይቀድማልና ለሰላም ቅድሚያ መስጠት አለበት።
ሰላም እንዲሰፍን፣ ህዝብ ተስፋ እንዲያደርግና እንዲቀራረብ ማድረግ አብሮነትን ለመፍጠር መምከር አማራጭ የሌለው መፍትሄ መሆኑ ታምኖበታል። በዚህም የምክክር ኮሚሽኑ ሲንከባለል የመጣን ችግር ይፈታል የሚል ተስፋ እንዳላቸው ሲያነሱ፣ መንግስትም የተሳካ እንዲሆን ከመነሻ እየሰራ ያለውን ስራ አንስተዋል።
ሀገራችን ብዙ ችግር ውስጥ እንዳለች ይታወቃል። እኛም እዚህ ደረጃ ሳንደርስ ከትምህርት ቤት ጀምሮ ብዙዎቹ የማያግባቡ ብዙዎቹ ችግር አለ። ይሄንን ችግር ደግሞ በሀገራዊ ምክክር ኮሚሽን እንፈታለን ብለን በሙሉ እንትኔን መናገር እፈልጋለሁ።
ይሄ የለውጥ መንግስት አልሞ ከተነሳው ነገር ውስጥ አንዱ ሰላምና ሰላም ብቻ ነው። እንደ ሀገራዊ ምክክርም ደግሞ ለሰላም ምክክሩ ይቀድማል ብሎ በሩን የከፈተበት ጊዜ ላይ ነው ያለነው። ይሄ ለእኛ ትልቅ ነገር ነው ያለው። በጦርነት ያሸነፈ ሀገር የለም። በጦርነት ያው ንብረት ይወድማል፣ የሰው እንትንም ያልፋል።
ሴቶች በብዙ ዘርፍ እንዲበቁ ማድረግ እንደሚጠበቅ እንዲሁም ለሀገራዊ ምክክሩ ተሳትፏቸው እንዲጎላ በእውቀት መገንባት ያስፈልጋል። ይህም ለሀገረ መንግስት ግንባታ ጭምር ድርሻው የጎላ መሆኑ ተጠቅሷል።
እኔ እዚህ ተሳትፌ እችላለሁ፣ እሰራለሁ፣ ለሀገሬ እጠቅማለሁ የሚለውን ነገር ከራሳችን ተነሳሽነት ሊኖር ይገባል። ከዛ ጋር ሴቶችን ማመካከር፣ ሴቶች ምክክር ኮሚሽን ውስጥ እንዲገቡ እኛ እንደ ፌዴራል ያለነው፣ እንደ ክልል እንዲሁም እንደየአካባቢያችን ሴቶች እንዲሳተፉ ያው እውቅና መስጠት፣ ማበረታታት፣ እነሱን እንዲመጡ ማድረግ፣ ሴቶችን በተለያየ አጋጣሚ ያው እነሱን በተለያየ ስልጠና የተለያየ awareness create እያደረግን ሴቶችን እንዲወጡ እንዲበቁ ማድረግ፣ እንዲሳተፉ፣ ሁሉ ነገር ውስጥ እንዲሳተፉ ሴቶችን ማድረግ አስፈላጊ ነው።
እቺን ሀገር እንደ ኢትዮጵያ ለማስቀጠል የተጀመረው ጅማሮች በሀገር ኮሚሽን ምክክር የተጀመረ ብዙ ስራዎች ተሰርቷል። Select ተደርጓል። Select የተደረገው ይበልጥ ድጋሜ ደግሞ የቀሩትን አካላትን ለማሳተፍ የእቺን ሀገር ለማስቀጠል ይህንን ሀገራዊ ምክክር እንደ ሴቶችም እኛም እንደ ሕዝብ ተወካዮች ምክር ቤት ከብዙ ሴቶች ተወክለን ነው እዚህ የመጣ ነውና ተወያይተን አንድ ለማድረግ እግዚአብሔር ይረዳናል ብዬ አስባለሁ።
የጨፌ ኦሮሚያ አፈ ጉባኤ ሰዓዳ አብዱራህማን በኦሮሚያ ክልል የሚገኙ ሴቶች በሀገራዊ ምክክሩ እንዲሳተፉ ጥሪ ሲያቀርቡ በመግባባት ቀጣይቷን ኢትዮጵያ ለልጆቻችን እንገንባ በማለት ጭምር ነው።
የምክክር ኮሚሽኑ እንደ ሀገር ሲካሄድ የተለያዩ የሀገር ችግርን የሀገር ጉድለትን መፍታት የሚችል፣ ያሉት ልዩነቶችንን በማጥበብ ችግሩን ለመፍታት ትልቅ ሚና አለው። የኛ ሴቶች ደግሞ እንደ ሴት ተሳትፎ ድምጻቸውን ለማሰማት በማሳተፍም ያላቸውን ድርሻ በመወጣት የሀገር እነሱም እንደ ሀገር ከነሱ የሚጠበቅባቸውን ነገር እንዲሳተፉና በየዞናቸውም ደግሞ በየወረዳቸውም ደግሞ ማድረግ ያለባቸው እንዲያደርጉና ተሳትፏቸው የላቀ እንዲሆን በዚህ አጋጣሚ ጥሪዬን አስተላልፋለሁ።
ኮሚሽኑ ከነገ ግንቦት 21 እስከ 27 2016 ዓ.ም ድረስ በአዲስ አበባ ክልላዊ የምክክር ምዕራፉን ይጀምራል።